መብረቁ IMV የእስራኤል ሰራሹ ወታደራዊ ተሽከርካሪ በኢትዮጵያ። የኢትዮጵያ መከላከያ ሰራዊት ለዓመታት ሲተማመንባቸው የነበሩትና የሩሲያን እስትንፋስ የተሞሉት ዕድሜ ጠገብ የሶቪየት ኅብረት ሰራሽ የጦር መሳሪያዎች ከአውደ ውጊያ ብቻ ሳይሆን ከጦሩ መጋዘንም መጥፋት ከጀመሩ ዓመታት ተቆጥረዋል። ላለፉት አስርተ ዓመታት ኢትዮጵያ የጦር መሳሪያዎቿን በአይነታቸውም ሆነ በጥራታቸው በተለያዩ ሀገራት ስሪቶች ስታሰባጥርና ስትቀምር ቆይታለች። እነዚህም የቻይና፣ የጀርመን፣ የዩክሬን፣ ቤላሩስ ከነዚህም በተጨማሪ ደግሞ የእስራኤልና የዩኤኢ ሰራሽ የሆኑት ዘመናዊ የጦር መሳሪያዎች የኢትዮጵያን መከላከያ ጡንቻ ፈርጣማ አድርገውታል። እስራኤል ለበርካታ የአፍሪካ ሀገራት ከአነስተኛ መሳሪያዎች እስከ ድሮን እና እንዲሁም የባህር ኃይል መሳሪያዎችን በማስታጠቅ ስሟ በእጅጉ የሚነሳ ነው። ኢትዮጵያ ከእስራኤል ጋር የወታደራዊ ቁርኝት የጀመረችው በ1950 በቀዳማዊ ንጉሠ ነገሥት ዘመን ሲሆን በአስደናቂ ሁኔታ ደግሞ ከሚያራምደው የሶሻሊስት እሳቤን ተከትሎ ከምዕራቡ ዓለም ግንኙነት የተነጠለው የደርግ መንግስትም ከእስራኤል ጋር ጥብቅ ቁርኝነት ፈጥሮ ቆይተዋል። በዚህም ወቅት ኮሎኔል መንግስቱ ኃይለማርያም ከእስራኤልም ሆነ ከባላንጣው ከአረቡ ዓለም ሀገራት ጋር ወዳጅነቱን አጠናክሮ ቆይቷል። ይሁን እንጂ ኢትዮጵያ በወታደራዊ ዘርፍ ከእስራኤል ጋር የነበራትን መቀራረብ በአዲስ መልኩ የኳለችው ከቅርብ ጊዜ ጀምሮ ነው። በዚህ መልኩ በኢትዮጵያ መከላከያ ውስጥ ታሪካዊ ዳራ እንዳላት የሚታወቀው እስራኤል ምን አይነት መሳሪያዎችን ለኢትዮጵያ እንዳቀረበች መረጃው ባይገኝም በዋነኛነት የሚጠቀሰው ግን እንደ መብረቅ በኃይልና በፍጥነት የሚምዘገዘገው ወታደራዊ ተሽከርካሪ ነው። ይህም IMV የተሰኘው መብረቃዊ በሚባል የሚጠራው እስራኤል ሰራሽ ዘመናዊ ተሽከርካሪን በእጇ ካደረገች በኋላ ነው ኢትዮጵያ ከእስራኤል ጋር አዲሱን ግንኙነት የጀመረችው ሲል ኦሪክስ የተሰኘ ድረገጽ አትቷል። ይህ ዘመናዊ የወታደር ተሽከርካሪም በኢትዮጵያና በካሜሩን ብቻ እንደሚገኝ ነው የተጠቀሰው። እንደ አውሮፓውያን አቆጣጠር በ2011 እና በ2013 ኢትዮጵያ ከእስራኤሉ ጊጋ አውቶሞቲቭ ኩባንያ ቁጥራቸው 80 የሚሆኑ መብረቅ ተብሎ የሚጠራውን ይህንኑ IMV ተሽከርካሪ ተረክባለች። የመጀመሪያዎቹ አምስት ተሽከርካሪዎች እዚያው እስራኤል ተመርተው የተገጠሙና ወደ ኢትዮጵያ የገቡ ሲሆን ቀሪዎቹ 75 ደግሞ በኢትዮጵያ ውስጥ እንዲገጣጠሙ ተደርገዋል። ከዚህም በኋላ ሌሎች ተጨማሪ አምስት እንዲገቡም ተደርጓል። ይህም ኢትዮጵያ እነዚህን የጦር ሜዳ ወታደራዊ ተሽከርካሪዎች በራሷ አቅም ለመገጣጠም እንዲያስችላት ታስቦ የተደረገ እንደሆነ ያገኘነው መረጃ ይጠቁማል።